በእሷ በኩል ምክንያት ሆና የማዳን ስራውን መስራት ፈለገ። ምክንያት አደረጋት። እግዚአብሔር የወደዳትን እግዚአብሔር የመረጣትን ዘራፍ ብንል አንደኛ ከእግዚአብሔር ጋር ነው የምንጣላው፣ ሁለተኛ ከእመቤታችን ጋር ነው የምንጣላው፣ ሶስተኛ እንግዲህ ከልጇ ኢየሱስ ኢየሱስ ከምትሉት ከእሱ ጋር ነው የምትጣሉት። እሱ ወዶ መርጦ የመጣትን አለማክበር፣ ለእሷ የተሰጣትን ጸጋ ማንም በምንም ታሪክ ተሰምቶ የማይታወቅ ማንም አምላክ ከእሱ ጋር ይሆናል እንጂ አምላክን የወለደ መለኮት ከእሱ ጋር ሆኖ ስጋን ወስዶ ነፍስን ወስዶ እንትን ያለ የለም። ታዲያ በሌለበት ምንድን ነው ይህ ሁሉ ግርግር እሷ ላይ ሲል ሰይጣን ምን ያድርግ? እሷን ማግኘት ስለማይችል እሷን ማጥላላት ነው። በቃ አንድ ቀን አግኝቷት ሹክ ብሎ ሊያታልላት አልቻለም። እንደ ሔዋን እድሉን አላገኘም። ለእሷ እድል አልተሰጠውም። ለምን? እግዚአብሔር የማዳን ስራውን ስለሚሰራ በጆሮዋ ምንም ነገር እንድትሰማ አላደረጋትም። በዓይኗ ምንም እንድታይ አላደረጋትም። በልቧ ምንም ሀሳብ የዚህ ዓለም የኃጢአትም ሀሳብ የኃጢአት እቅድ ምንም አላደረገም። ስለዚህ እሺ መንፈስ ቅዱስ ያለም ለሚል ጠያቂ አምላክ እናት ሆና በመመረጧ ነው ይላል። ለምሳሌ መዝሙር 131ን እንየው። መዝሙር 131 መዝሙር 131 ቁጥር 13 እና 14 ላይ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህ አድራለሁ። ይቺ የዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህ አድራለሁ ብሎ እግዚአብሔር ማደሪያ ያደረጋት ይኸው ገና እኮ ሳትመጣ ሳትወለድ የተነገረላት ነው። የእግዚአብሔር ማደሪያ ከቤተ መቅደስ ወደማ ወደ እመቤታችን ወደ ቅድስት ድንግል ማርያም ምን አላት? ማደሪያ ይቺ የዘላለም ማረፊያዬ ነች፣ በሷ ምን መርጫለሁ፣ በዚህ አድራለሁ አለ እግዚአብሔር። ለመጀመሪያ ጊዜ ሙሉ በሙሉ ቤተ መቅደስ ሆና ማደሪያ ያደረጋት እመቤታችንን ነው። ማደሪያ ብቻ ሳይሆን ሰው እንድትሆን እንዲሆን ያደረገው ቃል ስጋ የሆነው ከእሷ በወሰደው ስጋና ደም ነው። ከእሷ በወሰደው ነፍስ ነው። ነፍስና ስጋ እዚህ ምድር ነው የሚፈጠሩት የተፈጠሩትም። ስለዚህ ማደሪያ አላት፣ ማደሪያው ነች። እግዚአብሔር በታቦቱ ያድር ነበረ። ታቦተ ጽላት የተባለችው ለዛ እኮ ነች። ማደሪያ ያደረጋት እግዚአብሔር ለዘላለም። መጽሐፍ ቅዱስ ነው እንግዲህ የሚለው የእግዚአብሔር ጸጋ የተገለጠው በእርሷ ላይ ነውና። ለምሳሌ ሮሜ ምዕራፍ 5 ላይ ምዕራፍ 5 ቁጥር 18 ምን ይላል? እንግዲህ በአንድ በደል ኃጢአት ወደ ዓለም፣ በአንድ በደል ምክንያት ፍርድ ለኩነኔ ወደ ዓለም ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታ ሕይወት ለማጽደቅ መጣ ይላል። ኢየሱስ ክርስቶስ። አያችሁ፣ ኢየሱስ ክርስቶስ መጣ። የመጣው ለምንድን ነው? ማደሪያ፣ በእሷ ማደሪያ ሊሆን እኛን ለማዳን በአንዱ በደል ምክንያት ያጣነውን የዘላለም ሕይወት በክርስቶስ የዘላለም ሕይወት እንድናገኝ ኢየሱስ ክርስቶስ ከእመቤታችን ምን አለ? ተወለደ፣ ማረፊያ ያደረገ፣ ማደሪያ አረጋት። በጣም የሚደንቅ ነው። ይሄ የሆነለት ማንም የለም። ማንም። ለምን? በብሉይ ኪዳን ሁላችንም ጥንተ አብሶ አለብን።
የስጋም ድካም አለብን። ጥንተ አብሶ ማለት መርገም በደል ነው። እሷ ጥንተ አብሶ እያለብን በደልና መርገም እያለብን መቼም እግዚአብሔር በእኛ ያድራል ብሎ ማሰብ ከባድ ነው። እግዚአብሔር ኃጢአትን ይጠላል፣ ሰውም ቢወድም ግን እግዚአብሔር ንጹሕ ቅዱስ ስለሆነ የእግዚአብሔር ልጅ በእሷ ይወለድ ዘንድ ማደሪያ ያደርግ ዘንድ እሷን መረጣት። በቃ ምን ይደረግ፣ እሷ ብቻ ነው የተመረጠችው። ቅዱስ ንጹሕ አድርጎ ማደሪያ ያደረጋት የእግዚአብሔር ማደሪያ። ኧረ እንዴት የተባረኩ ናቸው! እግዚአብሔር ያለበት ስፍራ። ሙሴ እኮ ጫማህን ምን በል አለው፣ አውልቅ አለው። ይህ ምን ያለ የተቀደሰ ስፍራ ነው። ስለዚህ እመቤታችን የተቀደሰች ስለሆነች ነው ማደሪያ ያደረጋት፣ ስለቀደሳት የእግዚአብሔር ፍላጎት ነዋ። እግዚአብሔር ይስጥ ገብረ ሥላሴ። ልዑል ማደሪያው ምን አለ? ቀደሰ። በቃ መቼ ሳትመጣ እግዚአብሔር ይስጥ። ልዑል ማደሪያው ምን አለ? ቀደሰ። ሳትመጣ እኮ ነው የተቀደሰችው። ሳትመጣ ነው ንጹሕ የሆነችው። ገብርኤል ሲያበስራትም አይልም፣ እንደዚህ አይነት ጨዋታ የለ አይልም። በኋላ እናየዋለን። ገብታችሁ መወያየት የምትፈልጉ ገቡና መወያየት ይቻላል። ይኸው ልዑል ማደሪያው ምን አለ? ቀደሰ። ማርያም ማለት ፍጽምተ ሥጋ ወነፍስ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ፍጽምት ማለት ነው። ማርያም ማለት ትርጉሙ ራሱ ከነቢም ከገቢር ካሊዮ ኃጢአት ንጽሕት ናትና እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛለችና ይገርም ነው። አያችሁ፣ ልዑል ማደሪያውን የቀደሰው ቅዱስ ስለሆነ ቅዱስ ስፍራ፣ ቅዱስ ቦታ፣ እሱ ያለበት ስፍራ ሁሉ የተቀደሰ ነው። ስለዚህ አስቀድሞ ነው ቀድሶ መጥቶ ማደሪያ ያደረጋት። ይህ ቃል በጣም ገዢ ቃል ነው። ልዑል ማደሪያው ምን አለ? ቀደሰ። መቼ? ይኸው በብሉይ ኪዳን እኮ ነው የተናገረው። እግዚአብሔር በባህሪው ፍጹም ስለሆነ ለሚስጥረ ሥጋዊ ለማዳኑ ጉዞውን ሰው የሆንበት ዘንድ በመለኮታዊ ጥበቡ የመረጣት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ትሆን ዘንድ ይገባልና በነፍስም በሥጋም ፍጽምት አደረጋት። እሱ ፍጹም ነውና እኛን እንደውም ምን ብሎናል? እኔ ፍጹም ነኝና እናንተ ፍጹማን ሁኑ። በምን? በኖራችሁ። እኛ እኮ ገና እየኖርን ነው፣ ፍጹም ለመሆን ነው የምንጥረው። ወደ ፍጽምና አልደረስንም። እሷን ግን ፍጹም አድርጎ ነው ማደሪያ ያደረጋት፣ ቅዱስ አድርጓት ነው ማደሪያ ያደረጋት። ለመጀመሪያ ጊዜ አዳም ሳይወድቅ ጸጋን የተሞላ ነበረ። ከወደቀ በኋላ ጸጋን አጣ። እመቤታችን ጸጋን ተሞልታ ነው የተወለደችው። ለምን? ገብርኤልም መጥቶ ጸጋን የተሞላሽ እግዚአብሔር እኮ ከአንቺ ጋር ነው አላት። ከአንቺ ጋር ስለሆነ ነው እግዚአብሔር ጸጋን የተሞላሽው። ከሴቶች የተለየሽ ማለት በሴቶች የሚደርሰውን እርግማን በእሷ አልደረሰም። ሔዋን እስቲ ምንድን ነው የተረገመችው ማየት እንችላለን። እሺ፣ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ። ለሴቲቱም አለ። እመቤታችን በድንግልና መውለድ ብቻ አይደለም ከሴቶች የተለየችው፣ በሴቶች የሚደርሰውን እርግማን ሁሉ ቆሞላታል። ይኸው ለሴቲቱም አለ በጸነስሽ ጊዜ ጭንቅሽ እጅግ አበዛዋለሁ። ይሄ እመቤታችን ቅድስት ድንግል ማርያምን አልነካትም፣ አላገኛትም፣ አላገኛትም። ጭንቅሽን ምን እለዋለሁ? አበዛዋለሁ። በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል። እመቤታችን ባል የላትም። ስለዚህ ፈቃዷ ለእግዚአብሔር እንጂ ለሰው ሊሆን አይችልም። አያችሁ ልዩነት። ይሄ እርግማን አልደረሳትም። ከሴቶች የለያት ይሄ ነው። ባልሽ ይሆናል እሱም ገዢሽ ይሆናል ብሎ ይሄ እርግማን እንዳይነካት አንቺ ከሴቶች የተለየሽ ተብላለች። ከሴቶች ምናል የተለየሽ።
እስቲ tap tap አድርጉ ሌሎች ሰዎች እንዲገቡ፣ ለሌሎች እድል እንድንሰጥ። ጸጋዬ እንዴት ነህ?
መልኬ ሰላም ነኝ። እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን። የእግዚአብሔር ስም የተባረከ ይሁን። በዚህ በተነሳው ርዕስ ላይ እኔ ምንም ማለት አልፈልግም። በጣም ከሚገርም ነገር በጣም የምፈራው የምሳሳላት
አይ እንትን በል ችግር የለውም። አይ የእኛ ብቻ እንዳይሆን እንትን በል።
እውነት ነው። አዳምጣለሁ ግን በፍጹም እኔ
አይ በል ይኸውልህ ስለመቤታችን የትኛውም ሃይማኖት ጋር ስትሄድ የየራሱ ማለት የሆነ የሆነ ነገር ማለት ለምሳሌ ካቶሊኮች ግራ ገብቷቸው ነው። በፍጹም እቺ ከአዳምና ከሔዋን የተወለደች አይደለችም፣ ከሰማይ ነው የመጣችው ብለው ማለት ግራ ያጋባል። እግዚአብሔር ከሰው ጋር ያደረገው ነገር በጣም እና የምታውቀውን ነው እንጂ ይህን ያህል አላውቅም የሆነ ነገር ብለህ የምትለው አይደለም። ማለት ልዩ የሆነ ነገር ሆኗል። ሁሉም ንግግሩ ላይ ነው የሚለወጥበት፣ ግራ ይገባዋል። ሃይማኖት የበዛው በእሷ ምክንያት ነው። ለምን ቃል ስጋ ሆነ? በጣም ከአይምሮ በላይ ነው። ነቢዩ መሐመድ የብሉይ ኪዳንን ጻፈ ጻፈ ጻፈና የነ አብርሃም ታሪክ የምናምን አለና ልክ እዚህ ጋር ቃል ስጋ ሆነ ላይ አቃተው። መልስ ሲያጣ በቃ አይወልድም አይወለድም አለ በቃ እንጂ የብሉይ ኪዳንን በጣም ጽፎታል። ስለዚህ ስለ እመቤታችን ማውራት ምንም ችግር የለውም። ለምን ስለ እሱ አላወቅም ተብለ እንትን አትባልም። ግን ትክክለኛ ማለት እኔ ይገርመኛል። እኔ በእውነት ነው የምልህ፣ እግዚአብሔርን እግዚአብሔር ነው፣ እግዚአብሔር እግዚአብሔር ነው፣ አምላክ አምላክ ነው። በጸጋዬ ግን የሆነ ነገር ሲደረግ ከሰው ለየት ያለ ያስደነግጣል፣ ያስገርማል እንጂ ሰዎች እንደሚሉት ኦርቶዶክስ ተዋሕዶ እመቤታችን አምላክ ነች ብሎ አንድም ያለ የለም፣ የሚናገርም የለም። እመቤታችን ኦርቶዶክስ ተዋሕዶ ጋር ጣዖት ነች ከተባለ ከባድ ነው የሚሆነው ለተናጋሪው። ይሄ የአምላክ እናት ጣዖት ነች እና እነዚህ ነገሮች በልምድ ስለሆነ ምንም ችግር የለም። የቻልከውን መናገር ትችላለህ። ከዛ እንቀጥላለን። ለመወያየት እንዲመች ነው። ብዙ ጊዜ እኛ ብቻ ተናጋሪ እንዳንሆን ስለምፈልግ ነው። 3 ሰዓት ላይ ግን እንትና ይመጣል፣ ትምህርቱን ይቀጥላል፣ ውይይታችን ይቀጥላል ከእሱ ጋር። እስከዛ ግን እኛ መወያየት እንችላለን። አይ እንትን እላለሁ ካልክ አንተ
Okay፣ በቃ ያን ጊዜ እመጣለሁ። ያን ጊዜ መልክዬ ተባረኩልኝ። እሺ፣ ቻው።
እሺ፣ እንትና ይመጣል። ዛሬ በነገረ ማርያም ላይ ነው። ነገረ ማርያም ሲነሳ ነገረ ክርስቶስ መነሳቱ ስለማይቀር ሁለቱ ተያይዞ በደንብ ያስተምራል 3 ሰዓት ላይ። Thank you ጸጋዬ። በመሆኑ ወደ እንትናችን እንሂድ። በመሆኑም ሊቃውንት ቤተክርስቲያን ማርያም የሚለውን ስም ተጸውሆ ፍጽምተ ስጋ ወነፍሰ፣ በድንጋሌ ስጋ በድንጋሌ ነፍስ ፍጽምት የሆነች ብለው ተረጎሙት። ንጽሐ ስጋን ንጽሐ ነፍስን ንጽሐ ልቦናን አንድ አድርጋ አስተባብራ ይዛለችና ይላል። ማርያም ማለት ምልዕተ ፍጡር ማለት ፍጡር ነች። ምትሐተ ፈጣሪ፣ ከፍጡራን በላይ ከፈጣሪ በታች። አሁን ይሄ ቃል ነው ብዙ ጊዜ አምላክ ነች ለማስባል ይላሉ የሚሉት እንደዛ አይደለም። በጣም አዳምጡ ትርጉሙን፣ ትርጉሙን በጣም አዳምጡት። ከሰው ነው። እንደዚህ አይነት ነገር ለሰው የተደረገ የለም። ከሰው አንጻር ነው እንጂ እመቤታችን ከአምላክ አንጻር ጋር ከአምላክ ጋር አወዳድረናት ከአምላክ ጋር አስተካክለናት የሚል ኦርቶዶክሳዊ ትምህርት የለም፣ በፍጹም የለም። እባካችሁ ከሰው አንጻር ነው እሷ እየተነገረላት ያለው። ለሰው እንደዚህ የተደረገ የለም። የየትኛው ፍጡር እንደዚህ የሆነለት የለም። እግዚአብሔር መርጧታል። አስቀድሞ ማደሪያ አድርጓታል። አስቀድሞ ድንግል ትጸንስ ወንድ ልጅ ትወልድ ተብላ የተነገረላት የለችም እኮ እሷ የለችም። በሌለችበት ትንቢት ተነግሯት አምላክን መለኮትን በጣም እኮ እኔ እንጃ፣ እኔ ከአእምሮ እኮ በላይ ነው። የብዙ ሃይማኖት በጣም ግራ መጋባት የእመቤታችን ቅድስት ድንግል ማርያም ጥርት ያለ እውቀት አለመኖር ነው። የእመቤታችን የቅድስት ድንግል ማርያም እውቀት ጥርት ያለ ከሌለው ሰው ከመሳሳት ወደኋላ አይልም። ለዚህ ነው ኦርቶዶክስ ተዋሕዶ ትኩረት አድርጋ ለምን ቃል ስጋ የሆነባት ነች። ስጋን ከእሷ አግኝታለች። ነፍስን ከእሷ አግኝታለች፣ ደምም ወስዷል። ይሄ ነው ስለ እመቤታችን ቅድስት ድንግል ማርያም ኦርቶዶክስ ተዋሕዶ አበክራ የምትለው የምስራቹ የሆነው ወንጌል ኢየሱስ ክርስቶስ ስለተወለደ፣ የተወለደው ኢየሱስ ክርስቶስ አምላክ ስለሆነ፣ መለኮት ስለሆነ በጣም የሚያስደንቅ ነው፣ የሚያስገርም ነው። ለዚህ ነው ነቢዩ መሐመድ አይወልድም አይወለድም አለ። እንዴ ግራ ገባው። እንዴት ሆኖ ነው አምላክ እንዴ ሰማይና ምድርን የፈጠረ በሰው ማዕፀን እንዴት ይገባል? እምነት የለውማ። ለማያምን ሰው ይሄ ከባድ ነው። ለዚህ ነው ማርያም ለእግዚአብሔር ሁሉ ይቻለዋል አለች። በቃ እሱ ይችላል አለች። እሱ ይችላል፣ አምላክ ነው፣ ይችላል። ባሪያ እንደ ቃል ይሁንልኝ፣ ይዘህ የመጣው የእግዚአብሔር ቃል ስለሆነ፣ ስለዚህ ከሰው ለየት ያለ ነገር ስለተደረገላት ነው። ከሰው በጣም የፈለገ ቢሆን እሷ ላይ የሆነ ነገር በምንም ታሪክ ብናነብን ብንወጣ ብንገባ አናገኝም። ለዚህ ነው አባቶች ከፍጡራን በላይ ስንል ምን ማለታችን ነው? ፍጡራን የምንላቸው ምን ምን ናቸው? እነዚህን ማየት አለብን። በስነ ፍጥረት ሕግ መሰረት ከዕለተ እሑድ ጀምሮ እስከ ዕለተ ዓርብ ከተፈጠሩት ፍጥረት ሁሉ ይባላሉ። ከነዚህ ፍጡራን መካከል እግዚአብሔር አክብሮ አልቆ የፈጠራቸው ሰውንና መላእክትን ነው። ሰውና መላእክት በተለየ ክብር መፈጠራቸው ዛሬ ጉድ አክብረው ስሙንም ቀድሰው በኋላ ክብሩ ስለሚወርሱ ነው። እመቤታችን ድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ በፍጹም ተዋህዶ ዓለምን ለማዳን ምሕረቱን የገለጠባት እመ መሐሪ በመሆኗ ከፈጣሪ በታች ከፍጡራን በላይ ከእሷ በቀር ማንም የለም። ይሄንን ቢመራችሁ ዋጡት። ስለ እመቤታችን ቢመራችሁ ግድ ነው፣ መጽሐፉ ነው፣ የእግዚአብሔር ቃል ነው። እግዚአብሔር የሆነው እኮ ነው። እግዚአብሔር እኮ ነው በእሷ በኩል ያለፈው። እግዚአብሔር እኮ ነው በእሷ ማደሪያ ያደረገው፣ ማደሪያዋ ቀድሶ እሷ ውስጥ ያደረው። ስለዚህ ከሰዎች የተለየች ነች። የማዳን ስራ ስለተፈጸመ ምክንያት ስለሆነች። እኔ እኮ አስቴርን በጣም ፕሮቴስታንቶች አስቴርን እኮ ስትሰብኩ አስቴር ምክንያት ሆና እንዴት የእስራኤልን ሕዝብ ንጉሱ ቤት ገብታ ሄዳ እንዴት የእስራኤልን ሕዝብ እንዳዳነች በአማ ተንኮል፣ በመርዶክዮስ ውለታ፣ በአስቴር ልመና እንዴት እንዳዳነች ብላችሁ አስቴርን እንዴት እንደምትናገሩ እናውቃለን። ማርያም ላይ ለምንድን ነው የሚይዛችሁ? ለምን ያንቃችኋል? በብሉይ ኪዳን በስጋ እኮ ነው። በስጋ ሊሞት ያሉ በኋላ እኮ ይሞታሉ። በስጋ ለትንሽ ጊዜ እንዲቆዩ፣ ለትንሽ ጊዜ እድሜያቸው የእስራኤል ሕዝብ እንዳይጠፋ ሄዳ በመለመኗ ብላ ምክንያት ተነግሯታል። አስቴር ይኸው መጽሐፏ እስኪጽፍ የአስቴር መጽሐፍ። እንዴት ነው ስለ እመቤታችን ማውራትና መናገር ያቃታችሁ? ምክንያት ነች ብላችሁ እግዚአብሔር በእሷ ምክንያት ያደረገውን ነገር መናገር አቃታችሁ። ለምንድን ነው? አይገባኝም። መልሱን ለእናንተ። እመቤታችን ከመላእክት እንደምትበልጥ ጸጋን የተመላሽ የደስታ መገኛ ሆይ ዓይኖችሽ ብዙዎች ከሆኑ ከኪሩቤል ክንፎቻቸው ስድስት ከሆኑ ከሱራፌል ግን የሚበልጥ የመወደድ ግርማ አለሽ። እነዚህ ፊታቸውን ይሸፍናሉ። ለምን? አይችሉም። እግዚአብሔርን ማየት አይችሉም። በእግዚአብሔር ዙሪያ ያሉ እንጂ እግዚአብሔርን ማየት የማይችሉ በክንፎቻቸው ሸፍኖ ያሉ ኪሩቤሎች፣ ይሄ እግዚአብሔር እኮ ነው በእሷ መጥቶ ያደረው። ስለዚህ ከኪሩቤሎች ከመላእክትም ትበልጣለች። ለምን? ያ በኪሩቤልና በመላእክት በክንፎቻቸው ሸፍነው ቅዱስ ቅዱስ የሚሉት አምላክ እሳተ መለኮት የሆነው እሳቱን እንዴት ተሸከምሽው? በጣም የሚደንቅ እኮ ነው። ትበልጣለች ከመላእክት ማለት ይሄ ነው። እነሱ ማየት አይችሉም። ጭራሽ እሱ በእሷ አደረ። አምላክ በእሷ አደረ።
ስለዚህ የእመቤታችን የቅድስት ድንግል ማርያም የነገረ ማርያም ጉዳይ የነገረ ክርስቶስ ነው። የነገረ ማርያም የነገረ ድህነት ምክንያት ነው። ስለ ነገረ ማርያም ሳታወራ ስለ ነገረ ወይንም ስለ ክርስቶስ ለማውራት አስቀድመ መጀመሪያ ለእመቤታችን ራሱ ባለቤቱ እግዚአብሔር የሆነው ወልድ ምን እንዳደረገላት በብሉይ ኪዳን ምን እንደተጻፈ ማንበብ መቻል አለብን። ተጻፈላት፣ ተመረጠች። ምን ይደረግ? አንዲት ድሃ 5 ሳንቲ ስለጣለች ለዘላለም ስምሽ በመጽሐፍ ተጽፎ ይኖራል። ለዘላለም ስምሽ እመቤታችን ተጻፈላት። ይኸው እንዳትክዱ እንዳትሸመጥጡ ይኸው በሉቃስ ወንጌል ላይ በደንብ ተናግሮታል። ስለዚህ ፊታቸውን ይሸፍናሉ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ። አንቺ ግን ለመለኮት ማደሪያ ሆንሽ። የመለኮት ባህሪ ምን አላለሽም? አላቃጠለሽም። የመለኮት ባህሪ ምን አላለሽም? አላቃጠለሽም። የሚደንቅ ነው። በጣም የሚደንቅ ነው። አላቃጠለሽም፣ የእሳት ነበልባል ተሸከምሽ በማለት ታላቁ የቤተክርስቲያን አባት ቅዱስ ያሬድ የሰጠውን ምስክርነት ያስረዳል። አላቃጠለሽም፣ የመለኮት ባህሪ ምን አላለሽም? አላቃጠለሽም። እነሱ ግን ፊታቸውን ይሸፍኑ ነበር። እነሱ ግን ፊታቸውን ይጋርዱ ነበር። ስድስት ክንፍ አላቸው ይላል ኪሩቤል። ትንቢተ ኢሳይያስ ላይ ሄዳችሁ ብታነቡ ስድስት ክንፍ አላቸው፣ ድምፃቸው እንደ እግዚአብሔር። የሚገርማችሁ ከዛ መካከል አንዱ እኮ ሰይጣን ነው የወደቀው። ከኪሩቤሎች መካከል አንዱ ሰይጣን ነው። ሕዝቅኤል ላይ ብታነቡት በልዑል እመሰላለሁ ብሎ እንደ እግዚአብሔር ሆናለሁ እኔ እግዚአብሔር ነኝ ብሎ ነው የወደቀው። ከተሰጠው ግርማ ሞገስ፣ ከተሰጠው ኃይል፣ ከተሰጠው ክብር የተነሳ ሌሎቹ ናቃቸው። ትዕቢተኛ ሆነ። ትዕቢት አይደለ? አመፅ ትዕቢት አይደለ? ከዛ መካከል ነው እንግዲህ በማለት ትልቁ እሺ፣ ከሰው ልጆች እንደምትበልጥ ከቅዱሳን ክብር የእመቤታችን ክብር ይበልጣል። አካላዊ ቃል ለመቀበል በቅተን ተገኝታለችና መላእክት የሚፈሩት ትጉሃን በሰማይ ያመሰግኑትን ድንግል ማርያም በማኅፀኗ ቻለችው በማለት ቅዱስ ኤፍሬም በረቡዕ ውዳሴ ማርያም ከመላእክት ደቂቅ አዳምን ከፍጡራን ሁሉ በላይ መሆኗን መሰከረ። አባቶች ናቸው የመሰከሩት። እነዚህ አባቶች መጽሐፍ ቅዱስን የሰጡን አባቶች ናቸው። መጽሐፍ ቅዱስን የሰጡን። ፕሮቴስታንቶች መግባት ትችላላችሁ። እናንተን እየጠበቅኩ ነው እዚህ የምናገረው። ማርያም ማለት አጋዕዝተ ብዙኃን የብዙዎች እመቤት ማለት ነው። ከአዳም ሔዋን ውድቀት በኋላ የሰው ዘር በሙሉ በዲያብሎስ የኃጢአት አገዛዝ ቀንበር ስር ወድቆ ነበር። የዚያን ዘመን ፍዳ መገለጫው አዳም የዲያብሎስ ወንድ ባሪያ ነው፣ ሔዋን የዲያብሎስ ሴት ባሪያ ናት የሚለው የመከራ ማዕተብ ነበረ። የዛን ጊዜ የዓመተ ፍዳ የዓመተ ኩነኔ ፍጻሜው ሲደርስ ከመልአኩ እመቤታችን የሰማችው ድምፅ ከሴቶች፣ አያችሁ፣ ከሴቶች ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ። ለምን? እግዚአብሔር ከአንቺ ጋር ነውና። እንዴት ደስ ሲል! ከሴቶች ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና በማለቱ በሔዋን ምክንያት የገባ ስህተትን መርገምን ሁሉ በልጇ ይሻር ዘንድ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ነገረን። መጽሐፍ ቅዱስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ቃል ስጋ ሆነ ማለት ሰው ሆነ። ሰው የሆነበት ምክንያት እሷ ነች። ምክንያት ሆነች። በቃ ምክንያት ሆነች። እግዚአብሔር ያከበረውን እግዚአብሔር ያጸደቀውን እኛ መኮነን አንችል። የሚያጸድቅ እግዚአብሔር፣ የሚኮንን ማን ነው? ማን ነው ኮናኝ? እኛ እሷን እንዲህ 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 ብለን የምንኮንን እኛ ማነን? ሮሜ 8:34 ላይ የሚያጸድቅ እኮ እግዚአብሔር ነው። የሚኮንን ማን ነው ማለት ማን ነው ኮናኝ? ማን ነው ፈራጅ? ማን ነው በእሷ ላይ የሚቀስር?
የመረጣት እግዚአብሔር ሲፈልግ እሱ ይኮንናት፣ ባልኮነናት በተወለደ እኛን ለማዳን ምክንያት አድርጎ ባመጣት እሷን ኮናኝ እኛ ማንን? ማናችሁ እናንተ? የምን ድፍረት ነው? እግዚአብሔርን አትፈራም? እግዚአብሔርን አትፈሩም እንዴ? እግዚአብሔርን ያከበራት እግዚአብሔርን ንጽሕት ቅዱስ አድርጎ ማደሪያውን ቀድሶ ያደረባትን እንኳን እሷን አይደለም እኔ በዚህ ሰዓት እግዚአብሔር ከኔ ጋር ቢሆን ታከብሩኛላችሁ። እሱ እኮ እግዚአብሔር ከእሱ ጋር ነው እኮ ይሄ እግዚአብሔር ሰው እያላችሁ አይደለ እንዴ? የእናንተን ነቢይ፣ ሐዋርያ፣ ፓስተር እንዴት እንደምታከብሩ እንዴት ነው እመቤታችን የቀለደቻችሁ? አንድ ችግር አለ ማለት ነው። የሆነ መንፈስ አለ ማለት ነው። እሷን የሚያቃልል መንፈስ አለባችሁ ማለት ነው። እሷን የሚያዋርድ መንፈስ አለባችሁ ማለት ነው። እኔ እኮ እመቤቴ እንደኔ እህቴ ነች የምትሉ ኧረ እባክህ ኧረ እባክሽ እግዚአብሔር ይርዳችሁ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ነገረን። የሁሉ ጌታ እግዚአብሔር የሁሉም ጌታ የሆነው እግዚአብሔር ከእርሷ በመወለዱ እመቤታችን የብዙዎች እመቤት ሆነች። ያንሳታል። እመቤት ማለት በአንድ ቤተሰብ መካከል አስተዳዳሪ ኃላፊ የሆነች ታላቅ ሴት ማለት ነው። እንዲሁም በክርስቶስ የባሕርይ አምላክነት ያመኑ ክርስቲያኖች ሁሉ በክርስቶስ አንድ ቤተሰብ በመሆን እናቱ ቅድስት ድንግል ማርያም እመቤታቸው ናት። መልአኩ ቅዱስ ገብርኤል እግዚአብሔር ከአንቺ ጋር ነውና ባለው ቃል መሰረት ፍጥረትን ሁሉ ካለመኖር ወደ መኖር አምጥቶ የፈጠረ የሚመግብ የሚያስተዳድር ኋላም የሚያሳልፍ አምላክ በቱም ድንግልና ተጸንሶ በቱም ድንግልና ከእርሷ ስለተወለደ የእግዚአብሔር እናት የፍጥረት ሁሉ እመቤት በመባል የተገባች ሆነች። ለምንድን ነው የሆነችው? የፈጠረ ካለመኖር ወደ መኖር አምጥቶ የፈጠረው የሚመግበው የሚያስተዳድረው አምላክ ከእሷ ምን አለ? ተወለደ። ማርያም ማለት ተላኪ እግዚአብሔር ወስብሃ ማለት ነው። አካላዊ ቃል በእመቤታችን ማኅፀን ምን አለ? አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮት ከትስብት ወይም ከስጋ ትስብት ከመለኮት አዋህዶ ፍጹም አምላክ ፍጹም ሰው ሆኖ ስለተገለጠ ለአምላክ ሰው የመሆን ምክንያት ለሰው ሁሉ የመዳን ምክንያት ናትና ተላኪተ እግዚአብሔር ወሰብህ ትባላለች። የሰውን ልመና ወደ እግዚአብሔር የእግዚአብሔር ይቅርታ ወደ ሰው በማድረስ ድህነተ ስጋ ድህነተ ነፍስ፣ በረከት ስጋ በረከተ ነፍስ እያማለደች ታሰጠናለች። እንግዲህ ስለ እመቤታችን በደንብ ነው የተነገረው፣ በደንብ ነው የተወራው። ግን እኮ የእመቤታችን የሕይወት ታሪክ እመቤታችን ከማን ነው የተወለደችው? መጽሐፍ ቅዱስ ስለ እሷ ታሪክ ውልደቷን ባይነግረንም በተአምረ ማርያም ተጽፎ ተቀምጦ አባቶች አስቀምጠው፣ ለምን መጽሐፍቶች ሲሰበሰቡ የእሷን መጽሐፍ ተገኝቷል። ስለዚህ መቼም ዱብ ያለች አይደለችም። ሰው ስለሆነች ከሰው ኢየሱስ ክርስቶስ እንኳን ሰው ለመሆን ከሰው ተወልዷል። ስለዚህ የዘር ሐረግ አላት ማለት ነው። የዘር ሐረጓን ማወቅ ግዴታችን ነው። የእመቤታችን የዘር ሐረግ ብርሃናተ ዓለም ቅዱስ ጳውሎስ ስለ ክርስቶስ ከእመቤታችን መወለድ ሲያብራራ የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ዕብራውያን 2:17 ላይ ብሎ ባስተማረው መሰረት ስለ እመቤታችን የትውልድ ሐረግ ስናነሳ መነሳችን አበው ቅዱሳን ናቸው። ቅዱስ ዳዊት በመዝሙሩ 86:1 ላይ፣ 86:1 ላይ በመዝሙሩ ይቀጥል ይቁም፣ እስቲ ከታች ጻፉ። እስቲ ይቀጥል የምትሉ፣ ይቁም የምትሉ፣ እኔ እያስተማርኳችሁ አይደለም፣ እያነበብኩላችሁ ነው። እሺ ደግሞ ሌላ እንትን ውስጥ 86:1 ምንድን ነው የሚለው? መሰረቶቹ በተቀደሱ ተራሮች ናቸው፣ ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋልና። መሰረቶቹ በተቀደሱ ተራሮች ናቸው። በተቀደሰ ቅዱስ በሆኑ ዘሮች እንደመጣች ለመናገር ነው። መሰረታዊ ውስተ አድባር ቅዱስ፣ መሰረቶች በተቀደሱ ተራሮች ናቸው ይላቸዋል። የእመቤታችን የዘር ሐረግ ከአዳም ጀምሮ እስከ ኢያቄም ሐና ድረስ በተቀደሱ አባቶችና እናቶች በኩል ስትወርድ እንደመጣች ሊቃውንት ቤተ ክርስቲያን ይመሰክራሉ። ይህም ከአዳም ልጆች በሴት በኩል፣ ከኖህ ልጆች በሴም በኩል፣ ከአብርሃም ልጆች በይስሐቅ በኩል፣ ከያዕቆብ ልጆች በይሁዳና በሌዊ በኩል፣ ከዳዊት ልጆች በሰለሞን በኩል በተመረጡና በተቀደሱ አባቶች እናቶች በኩል በጥበበ እግዚአብሔር ስትወርድ ከመጣች በኋላ ከቤተ ሌዊ ከነገደ አሮን ከካህናት ወገን ከሆነች ከቅድስት ሐናና ከነገደ ይሁዳ ከነገስታቱ ወገን ከሆነው ከቅዱስ ኢያቄም እንድትወለድ ፈቀደ እግዚአብሔር ነበር። ይሄንን ያደረገው እግዚአብሔር ነው። የተቀደሰ ነው። እሱ የተቀደሰ ስለሆነ በቅዱሳን በኩል ነው። የቅዱሳን ዘርን መያዝ አለባት። ስለዚህ ማርያምሰ ተአቱ እምትካት ውስተ ከርሱ ለአዳም ከመ ባህሪ ጸዓዳ፣ ማርያምስ ከጥንት ጀምሮ በአዳም ባህሪ እንደ ነጭ ዕንቁ ታበራለችና ይላል ቅዱስ ያሬድ በድጓው። ነቢየ እግዚአብሔር ዳዊት መሰረቶች በተቀደሱ ተራሮች ናቸው ያለው ከላይ የተጠቀሱት አባቶች ሲሆኑ በተለይ ለእመቤታችን ልደተ ሥጋ ቅርበት ያላቸው አባቶች ስንመለከት የተለየ ታሪክ እናገኛለን። አመጣጧም ሲመጣ በተቀደሱ አባቶችና በተቀደሱ ዘሮች ነው የመጣችው። በተቀደሱ ለምን? እሱ ቅዱስ ነው። የሌላ እምነት ካላችሁ አንድ ቁጥር አሳዩኝ፣ ትገባላችሁ፣ መወያየት ይቻላል። ስለዚህ ታሪክ በኢየሩሳሌም አካባቢ በቅዱስ ጋብቻ ተወስነው እግዚአብሔርን እያመለኩ እያመሰገኑ የሚኖሩ ጲጥራቃና ቴክታ የሚባሉ ደጋግ ሰዎች ነበሩ። ይሁን እንጂ ልጅ የሌላቸው መካኖች በመሆናቸው በተለይ በዘመናቸው ያፈሩት ሀብት የሚወርስ ልጅ ባለመውለዳቸው ያዝኑና ይተክዙ ነበር። እንግዲህ ከዕለታት በአንዱ ቀን ስለ ሀብታቸው ብዛት በሰፊው ከተወያዩ በኋላ ጴጥራቃ በተስፋ መቁረጥ ስሜት እህቴ ሆይ ይህ ሁሉ የሰበሰብነው ገንዘባችን ምን እናደርገዋለን? የሚወርስ ልጅ የለንም። ምክንያቱም አንቺ መካን ነሽ፣ እኔ ደግሞ ከአንቺ በቀር ሌላ ሴት አላውቅም አላት። ቲክታም ጌታ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደ እኔው ትቀራለህ፣ ከሌላ ውለድ እንጂ ብላ ብታሰናብተው እርሱ እንዲህ ያለ ነገር እንኳን ላደርገው በልቦናዬ እንደማስበው አምላከ እስራኤል ያውቃል አላት። ከዚህ ሁሉ ውይይት በኋላ ቴክታ ለጴጥራቃ እንዲህ አለችው። አያችሁ፣ ይሄ ታሪክን ማወቅ። እኔ አሁን እዚህ ጋር ስቀመጥ እንዴ ያለ እናት አባት አይደለም የተወለድኩት። ቤተሰብ አለኝ፣ ዘርም አለኝ፣ ዘመዶችም አሉኝ። ማርያም ከምንም ያልተገኘች አስመስላችሁ አሁን ስለ እሷ ታሪክ ስናወራ አትፈልጉም እንዴ? ከምን እንደመጣ ከማን እንደተወለደች የምን ዘር እንደሆነች ካላወቃችሁ በቃ ሰው ነች አትበሏ። እንደ ካቶሊክ በተለይ ፕሮቴስታንቶች ይህን ስናወራ ይሄ ተረት ተረት ትላላችሁ። ምንድን ነው ተረት ተረት? እንደው እስኪ tap tap አድርጉ። ለምንድን ነው ሰዎች እየወጡ ነው? Tap tap አድርጉ። ከሌላ እምነት ያላችሁ ግቡ፣ መወያየት ይቻላል። 1000 ያልሞላችሁ guest አትላኩ፣ መግባት አይቻልም፣ ይዘጋል። እሺ ቴክታም እሺ፣ ከዚህ ሁሉ ውይይት በኋላ ቴክታ ለጴጥራቃ እንዲህ አለችው፣ እግዚአብሔርን የሚያደርገውን የሚያውቅ የለም። ትላንት ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያቺም ነጭ ጥጃ ሌላ ጥጃ ስትወልድ እስከ ሰባት ትውልድ ድረስ ሲዋለዱ ሰባተኛውን ጨረቃ ስትወልድ ጨረቃ ፀሐይን ስትወልድ አየሁ አለችው። በዚህ ተደንቀው እግዚአብሔርን አመስግነው ወደ ሕልም ፈቺ ዘንድ ሂደው የሆነውን ሁሉ ነገሩት። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷቸዋል፣ በሳህሉ መግቧቸዋል አለ። ይኸውላችሁ ይሄ የነ ሉተርን ታሪክ ነው። የነ ሉተርን መቼ ተወለደ፣ ሉተርን መቼ እንትን እናለን። ለእነሱ ጊዜ ይሄ ተረት አይደለም እ የሉተር ታሪክ እዚህ አሁን አለ። የሌሎችም ይኸው የቤተ ክርስቲያን አዳሹ ማርቲን ሉተር እንደ ፈረንጅ አቆጣጠር November 10 ቀን 1483 ዓመተ ምህረት በጀርመን ኢስፔሊ ሳክሶኒ ተወለደ። አባቱ አንሰ ሉተር የመዳብ ማዕድን በማውጣት የተሰማራ ባለጸጋ ሰው ነበር። ጀርመናዊ ሉተር አያችሁ፣ የእነሱን ታሪክ እንደዚህ ያወሩናል። አያችሁ፣ እንደዚህ ልክ እኛ ደግሞ የአንድ እንግዲህ የእመቤታችን የራሱ የክርስቶስን ታሪክ እንኳን ስናወራ መጽሐፍ ቅዱስ ጋር አልተጻፈም፣ ተረት ተረት አታውሩ። ይሄ ታዲያ ምንድን ነው? የእነዚህ የ20 ሰዎች ፕሮቴስታንትን እየተቀባበሉ እዚህ እንትን ያስባሉት ታሪክ አይደል? ሰባት አንስቶች ጥጆች መውለዳችሁ ሲወለድ ማየታችሁ ሰባት ሴቶች ልጆች ትወልዳላችሁ። ሰባተኛዋ ጨረቃ መውለዷ ከሰው የበለጠ ከመላእክት የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አላቸው። በዚያ ወራት ቴክታ ጸነሰች፣ ሴት ልጅም ወለደች። ስሙንም ሄሚን ብለው አወጡለት። በመቀጠል የሚከተሉትን በተከታታይ ተወለዱ። ሄሚን ዴርሚን ወለደ። ዴርሚን ቶናን ወለደ። ቶናም ሲካርን ወለደ። ሲካር ሴታን ወለደ። ሴታም ኤርሜላን ወለደች። ኤርሜላ ማጣትን አግብታ ከአንስት ዓለም ተመርጣ የአምላክ አያት ለመሆን የበቃችውን ቅድስት ሐናን መስከረም 7 ቀን ወለደች። ሐናን በስርዓት አደገች። ለአካለ መጠን ስትደርስ ከቤተ መንግስት የተወለደውን ክቡር ጻድቅ የሆነውን ኢያቄም የሚባለውን ሰው አጋቧት። ይኸው ሐና ኢያቄም የዘር ግንዷን አያችሁ። ትውልዷ የእመቤታችን የዘር ግንዷ ይሄ ነው። ይቀጥላል ይቀጥላል። በዚህ በተቀደሱ አባቶችና እናቶች የዘር ሐረግ ውስጥ አልፈው የመጡ ቅዱስ ኢያቄምና ቅድስት ሐና እግዚአብሔር ለድነት ዓለም የመረጣት ቅድስት ድንግል ማርያም ከነሱ እንድትወለድ ፈቀደ። እግዚአብሔር በመሆኑ የሕይወት ታሪካችን ከድነተ ዓለም ጋር የተገናኘ ነው። እመቤታችን ከእነርሱ ተገኝታለችና። እንዲሁም መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉን ያደርጋል። መልካም ዛፍ ክፉ ፍሬን ማፍራት፣ ክፉ ዛፍ መልካም ፍሬን ማፍራት አይቻለውም እንዳለ ጌታችን በወንጌል በማቴዎስ 7:17 ላይ ከላይ በተገለጸው መሰረት ቅድስት ሐናና ቅዱስ ኢያቄም የጻድቃን መሰረቶች ናቸው። ምንም እንኳን ከዚህ ዓለም ብህል ድሆች ቢሆኑ ፍቅራቸው ወደር የሌለው አንተ ትብስ አንቺ ትብስ ተባብለው የሚኖሩ ደጋግ ባልና ሚስት ነበሩ። ሉቃስ ላይ ሄዳችሁ ማንበብ ትችላላችሁ። ስለዚህ እንዲሁ በሕገ እግዚአብሔር የጸኑ መካንነታቸው ሰበብ አድርገው ሕገ ጋብቻቸውን ያላሳደፉ ንጹሐን ቅዱሳን ነበሩ።
ለዚህም ነው ሊቁ አባ ሕርያቆስ ኦ ድንግል አኮ በፍትወተ ደንስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ትርጉሙም ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም፣ በሕግ በሆነ ሩካቤ ከሐናና ከኢያቄም ተወለድሽ እንጂ በማለት የአድናቆት ምስክርነትን የሰጠው። ካቶሊኮች እሷ የሰው ልጅ አይደለችም ከሌላ ዓለም ነው የመጣችው ብለው ያምናሉ። ይህን ያምናሉ ካቶሊኮች። ቅድስት ድንግል ማርያም ምንም እንኳን በአዳማዊ በደል ከተያዙ ሰዎች መካከል የተገኘች ብትሆንም ከጥንተ አብሶ ከአዳማዊ መርገም ግን ነፃ ናት። እሷ ነፃ ነች። አባት እናቷ ግን ጥንተ አብሶ ማለት የአዳም መርገም እኛ ላይ የሰው ልጆች ላይ የደረሰው ነገር በእሷ ላይ አልደረሰም፣ አልተገናኘም። ለምን? መንፈስ ቅዱስ ይጸልላት ነበር፣ ይጸልላት ነበር፣ ይጠብቃት ነበር። ቅዱስ ማደሪያዋን ቅዱስ ማደሪያውን ምን አለ? ቀደሰ። በመዝሙረ ዳዊት ላይ እንደተናገረው ልዑል ማደሪያውን ቀደሰ። ገና ሳትመጣ ልዑል ማደሪያውን ምን አለ? ቀደሰ። ስለዚህ ከጥንተ አብሶ ከአዳማዊ መርገም ነፃ ነች። ታላቁ የቤተክርስቲያን አባት ቅዱስ ያሬድ በማእከለ ስዋከ ዘጸገየተ ጽጌ ሃይማኖት ዘበአማን፣ በእሾሆች መካከል ያበበች በእውነት የሃይማኖት አበባ ናት በማለት ከመርገመ ሥጋ ከመርገመ ነፍስ የነጻች መሆኗን አመስጥሮ ገልጧል። አመስጥሮ ገልጧል። ስለዚህ እመቤታችን ከሁሉ የነጻች ነች። ቅድስት ድንግል ማርያም ነች። ስለዚህ በብሉይ ኪዳን በአዲስ ኪዳን ተነግሮለታል። ከሌላ እምነት የመጣችሁ ካላችሁ ግቡና መወያየት ይቻላል፣ ተፈቅዷል። ስለ እመቤታችን አስተምሯችሁን ልትነግሩን ትችላላችሁ። እናንተ እዚህ ያላችሁ ደግሞ tap tap አድርጉና ይቀጥላል። ዛሬ ነገረ ማርያምን ነው። በነገረ ማርያም አስተምህሮት ላይ ብዙ አስተምህሮት ስለሌላቸው ፕሮቴስታንቶች በዚህ ጉዳይ ገብተው መወያየት አይፈልጉም። እዛ ኤርሚያስ ጋር ለእመቤታችን በብሉይ ኪዳንም በአዲስ ኪዳንም የተናገረው ከፍሎ ማየት ይቻላል። ተነግሮላታል። ድንገት የተወለደች በአዲስ ኪዳን አይደለም፣ ድንገትም የመጣችም አይደለም። አስቀድሞ እግዚአብሔር በመጽሐፉ ቃል አስቀድሞ የተነገረላት ነች። በእግዚአብሔር ሐሳብ ውስጥ ነበረች። አዎ፣ በእግዚአብሔር ሐሳብ ውስጥ ነበረች። መጽሐፍ ቅዱስ የእግዚአብሔር ቃል አይደል እንዴ? የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ሲነገር እኮ በእግዚአብሔር ሐሳብ ውስጥ ነበረች ማለት ነው። ብሉይ ኪዳን ደግሞ በዘመነ አበው፣ በዘመነ ሕግና በዘመነ ነቢያት በመክፈል መመልከቱ የተሻለ መሆኑን ታምኖበታል። በዚህ መሰረት የሚከተሉትን ቀርቧል። በብሉይ ኪዳን ወላዲት አምላክ በዘመነ አበው ወይም በሕገ ልቦና ልዑል እግዚአብሔር የሰው ልጅን ለማዳን የገባው ቃል ኪዳን ፍጻሜ ያገኝ ዘንድ መነሻና መድረሻ አበጅቶለታል። መነሻና መድረጃ ምን ብሎላታል? አበጅቶለታል። መቼ፣ እንዴት፣ ለምን፣ በማን እንደሚያድን ዝርዝር ማስረጃ የሚሰጡ ቅዱሳን መጽሐፍቶች ናቸው። ከእነዚህ አንጻር ምክንያተ ድህነት የሆነችውን ቅድስት ድንግል ማርያምን በዘመነ አበው፣ በዘመነ አበው ማለት በእነ አብርሃም ዘመን የአባቶች ዘመን ይባላል። ከዛስ የሕግ ዘመን ደግሞ በሙሴ አለ። ይሄ በዘመነ አበው በነበሩ አባቶች በሚስጥረ ምሳሌ እንዴት እንዳለፈች እናያለን። ምሳሌ ለምሳሌ አንድ ነገር ግልጥ ለማድረግ ሲፈለግ የሚቀርብ ማስረጃ፣ ማብራሪያ፣ መግለጫ ነው። በምሳሌ አፌን እከፍታለሁ እንዳለ ነቢዩ ቅዱስ ዳዊት። ይህ ሲባል ለእመቤታችን በቂ የሆነ ምሳሌ ማግኘት እንደማይቻል አበው አረጋግጠዋል። አልቻሉ፣ ሊያገኙ አልቻሉ። ለእሷ ምሳሌ ለመናገር ሁሉ አልተቻለም። በመቀጠል በግፍ የተገደለ የአቤል የውሃ የውሃቱ አንቺ ነሽ። የሴት ቸርነቱ አንቺ ነሽ። የሄኖክ ስራዎች ከክፉ ጥፋት የዳነባት የኖህ መርከብ የሴም ቡራኬ እድል ፈንታው አንቺ ነሽ። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል አንቺ ነሽ። ዮሴፍን የምታረጋጊ አንቺ ነሽ። የሙሴ ጽላት ዕፀ ጳጦስ የተባልሽ የሲና ዕፀ በካህን አሮን ልብስ የነበረች ጸናጽል ዳግመኛ የበቀለች ያበበች የፈራች በትር አንቺ ነሽ። የኢያሱ የምስክር ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቱ ሙዳይና የዘይት ቀንድ አንቺ ነሽ በማለት በዘመነ አበው የነበረ የቅድስት ድንግል ማርያም ሚስጥረ ምሳሌ አብራርቷል። እንደዚሁ በዘመነ አበው ለእመቤታችን ምሳሌ የሆኑ የተገለጡ የመጽሐፍ ቅዱስ ምንባባት ከዚህ በታች እንመለከታቸዋለን። እሺ፣ እስካሁን በምናወራው ጥያቄ ያለው ካለ እዚህ ውስጥ ጥያቄ ያለው ሄለን፣ ጽኑ፣ ዚያ ጥያቄ ያላችሁ? ጥያቄ ያላችሁ? እሺ፣ የመጀመሪያ ምድር እግዚአብሔር ምድርን ዘርን የሚሰጥ ሳርና ቡቃያ በምድር ላይ እንደወገኑ ዛሩም ያለበት ፍሬ የሚያፈራ ዛፍ ታብቅል አለ። እንዲሁ ሆነ። ምድር ዘርን የሚሰጥ ሳርና ቡቃያ እንደ ወገኑ አበቀለ። ዘፍጥረት ምዕራፍ 1 ቁጥር 10። የመጀመሪያው ምድር ለሰው ሕይወት የሆነውን ፍሬ ያበቀለችው ምንም አይነት ዘር ሳይዘራባት በእግዚአብሔር ቃል ብስራት ምክንያትነት ብቻ ነው። ወላዲተ አምላክ ቅድስት ድንግል ማርያም ለመድኃኒተ ዓለም ወደዚህ ዓለም የመጣውን ክርስቶስን የወለደችው ያለ ዘርሃ ብእሲ በመልአኩ በቅዱስ ገብርኤል ቃል ነው። አለቀ። ያለ ዘርአ ብእሲ ነው እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን በገብርኤል ቃል መሰረት የወለደችው። አዳም የተገኘው ከእቱ ምድር ያለ አባት ያለ እናት ነው። እግዚአብሔር አምላክ ሰው ከምድር አፈጀው እንዲል ዘፍጥረት 2:7 ላይ ወልደ እግዚአብሔር ቅድመ ዓለም ከአብ ያለ እናት እንደተገኘ ሰው የሆነው በሁለት ወገን ድንግል ከሆነች ከእመቤታችን ያለ አባት ነው። ያለ አባት ነው ኢየሱስ ክርስቶስ ወልድ የተገኘው ያለ አባት ተገኝቷል። ምንም እንኳን እመቤታችን በመጀመሪያ ምድር ብትመሰልም ከምድሪቱ ትበልጣለች። ምክንያቱም ከምድሪቱ የተገኘው ምግብ ስጋ ሲሆን ከእመቤታችን የተገኘው ግን ለመንግስተ ሰማያት የሚያበቃ ምግብ ሕይወት ነው፣ ምግበ ነፍስ ነውና። ከመሬት የሚገኘው ለስጋችን የሚሆን ምግብ ነው። ከእመቤታችን ግን የተገኘው ለነፍሳችን የሚሆን ምግብ ነው። ምግበ ነፍስ ይባላል። ይሄኛው ዘላለማዊ አይደለም። ከሷ የተወለደው ግን ዘላለማዊ ነው። የዘላለም ሕይወትን የሚሰጥ ነው። ለነፍስን ዘላለም የሚያሳርፍ ነው የተወለደው ኢየሱስ ክርስቶስ። ይህ ታላቁ አባት ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ዘር ያልተዘራብሽ እርሻ አንቺ ነሽ። ዘር ያልተዘራብሽ፣ ምንም ዘር ያልተዘራበት፣ ዘር ካልተዘራ ለምሳሌ ኢሳይያስ ምዕራፍ 53 ላይ ምን ይላል? ኢሳይያስ ምዕራፍ 53 ላይ የሰማነው ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ከደረቅ መሬት፣ ደረቅ መሬት ላይ ምንም ዘር ብትዘሩ ሊያድግና ሊያፈራ አይችልም። ከደረቅ መሬት እንደ ስር ምን ብሏል? አድጓል። ኢየሱስ ክርስቶስ ያለ ዘር እንዲሁ ሳይዘራባት ክርስቶስን ያበቀለች እናት ነች። ነቢዩ ዳዊት በመንፈስ ቅዱስ ተመስጦ የእግዚአብሔር ወልድን ከሰማያ ሰማያት መውረድና ከእመቤታችን መወለድ የገለጸው ሰማይና ምድር ባለበት ነበር። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅ ከሰማይ ተመለከተች። Wow! ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች። ከእመቤታችን ኢየሱስ ክርስቶስ መወለዱን እየነገረን ነው ዳዊት ማለት ነው። ጽድቅ ከሰማይ ተመለከተች። እግዚአብሔር ተመለከተ፣ አየ። ምሕረትና እውነት እንዲገናኙ አደረገ እግዚአብሔር። ጽድቅና ሰላም እንዲገናኙ አደረገ፣ እንዲስማሙ አደረገ። እውነት ከምድር በቀለ። ኢየሱስ እውነት አይደል? እኔ እውነትም መንገድም ነኝ፣ እውነት እውነት እላችኋለሁ እያለ የሚናገረው እውነት ከምድር በቀለ፣ ከእመቤታችን ተወለደ። ከእመቤታችን ተወለደ እያለን ነው መዝሙረ ዳዊት ምዕራፍ 84 ቁጥር 10 13 ላይ ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። በጣም የሚገርም ነው። ከመሬት ያለ ዘር፣ ያለ ወንድ፣ ያለ ሩካቤ ኢየሱስ ክርስቶስ ተወለደ። በማለት በሚስጥራዊ ትንቢቱ ስለ እመቤታችን ተናገረ። ነገር ግን ቅድስት ድንግል ማርያም ሰማያትን ምድርን ከመፈጠራቸው በፊት በአምላክ ልቦና ታስባ ነበረች። ምክንያቱም እግዚአብሔር በባህሪው ሁሉን አዋቂ ነውና። ኢየሱስ ሁሉ ያውቅ ነበር፣ ስለ ስሙ ማንም ሊመሰክር አያስፈልገውም ነበር ይላል። ኢየሱስ ክርስቶስ አምላክ ነው። በእሷ ግን ሀሳብ ውስጥ ነበረች። ስለዚህ እመቤታችን ዓለም በእግዚአብሔር ሀሳብ ውስጥ ዓለም ከመፈጠሩ ነበረች። በቃ በሁሉ አዋቂነቱ በእግዚአብሔር በሁሉ አዋቂነቱ ውስጥ እመቤታችን ነበረች። እንኳን እሷ ዓለም ከመፈጠሩ ከእናቴ ማዕፀን ሳልፈጠር በፊት ያውቀኝ ነበር ብሏል ጳውሎስ። ሐዋርያው ጳውሎስ እንደዛ ብሏል። ሐዋርያው ጳውሎስ እንግዲህ አስቡት፣ ክርስቲያንን ሲያሳድድ የነበረ፣ ኃጢአተኛ የነበረ፣ በደለኛ የነበረው ከእናቴ ማዕፀን ሳልፈጠር ያውቀኝ ነበር አለ። ታዲያ እሱን ያወቀ እመቤታችንን እንዴት ነው የማያውቃት? እንዴት ነው በእግዚአብሔር ሀሳብ ውስጥ የማትኖረው? ምክንያቱም እግዚአብሔር በባህሪ ሁሉ ስለሚያውቅ። የአቤል ደግነት ይላታል። በጣም ብዙ ቦታ ስለ እመቤታችን የሲና መልማል፣ ወላዲተ አምላክ፣ ይሄ በብሉይ ኪዳን የተነገረላት ነው። በአዲስ ኪዳን ለምን በትንቢትም ተነግሮላታል፣ በሕግም ተነግሮላታል። በብዙ መልኩ ስለ እመቤታችን ተነግሯል። ነገረ ማርያም የሚል መጽሐፍ ገዝታችሁ ብታነቡ በደንብ ስለ እሷ የሚናገረውን ነገር ይናገራል። ስለዚህ ነገረ ማርያም የሚል መጽሐፍ አለ፣ እሱን ግዙት። ነገረ ማርያም የሚል መጽሐፍ በጣም ቆንጆ መጽሐፍ ነው፣ ግዙት። እሺ፣ ወላዲተ አምላክ በአዲስ ኪዳንስ? እስካሁን በብሉይ ኪዳን ብዙ ቦታ ተነግሯል፣ ግን ቆርጬው ነው ቀጥታ ወደ አዲስ ኪዳን የመጣሁት። ወደ አዲስ ኪዳን የመጣሁት እኔ እኮ እነዚህ ጸሐፊዎቹ ለምን አትገቡ? ደፋር ከሆናችሁ ለምን አትገቡ? እሺ፣ ወላዲተ አምላክ በአዲስ ኪዳን፣ አዲስ ኪዳን የሚለው ሐረግና ስያሜ የተገኘው የራሱ የሆነ ምክንያት አለው። በቤተ ክርስቲያን የክፍለ ዘመን አስተምህሮ አዳም ከወደቀበት ጊዜ አንስቶ እስከ ነቢዩ ሙሴ ድረስ ዘመነ አበው ወይንም ሕገ ልቦና በመባል ሲታወቅ፣ ከሙሴ ጀምሮ እስከ ክርስቶስ ድረስ ያለው ደግሞ ዘመነ ኦሪት እየተባለ ይጠራል።
ዘመነ ኦሪት አይገቡም እኮ ችግራቸው። ከኔ ጋማ ማውራት አቃታችሁ። የማታዎቹ ይሻላሉ። ማታ እስከ ስንት ሰዓት? እስከ 9 ሰዓት። ይሄ ሁሉ የምናወራው ለኦርቶዶክሶች ብቻ ሳይሆን በተለይ ለፕሮቴስታንቶች ነው። መነሻ አላት። ስለ እመቤታችን ኦርቶዶክስ ተዋሕዶ የምታስተምርበት የምትናገርበት ነገር ነገረ ክርስቶስ የተከናወነባት ስለሆነ ስለ ነገረ ማርያም ማወቅ ግዴታ ነው። ታዲያ ስጋን ለበሰ ብሎ ከምን ልታወሩ ነው? ኢየሱስ ሰው ሆኗል ካላችሁ ከማን ነው ሰው የሆነው? ከማን ነው ስጋን የለበሰው? እንዴት ነው ሰው የሆነው የሚለውን ከመጀመሪያው ከምንጩ ካላወቃችሁ ስለ ነገረ ክርስቶስ ለማወቅ ይከብዳችኋል። ሁለቱ ክፍላተ ዘመናት በአንድነት ዓመተ ፍዳ፣ ዓመተ ኩነኔ በመባል ይታወቃል። ይህን የጨለማ የመከራ የፍዳ ዘመን አዲስ ኪዳን በሚል ስያሜ መለወጥ እንደሚቻል ልዑል እግዚአብሔር በነቢያቱ አንደበት በተናገረው መሰረት በኢሳይያስ 9:2 ላይ እናነበዋለን። ኢሳይያስ 9:2 ላይ፣ ኢሳይያስ 9:2 ላይ ገና አዲስ ኪዳን ሳይፈጸም የተነገረ ትንቢት አለ። ኢሳይያስ 9:2 ላይ፣ ኢሳይያስ 9:2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለኖረ ብርሃን ወጣላቸው። በጨለማ የሄደ ሕዝብ አያችሁ፣ በጨለማ የጨለማ ዘመን፣ የኩነኔ ዘመን፣ የፍዳ ዘመን፣ የአሮጌው ዘመን። አሁን ግን ይሄ በጨለማ 5500 ዘመን የነበረውን የጨለማ ዘመን ወደ ብርሃን ለመለወጥ እግዚአብሔር ወልድ ሰው ሆኖ፣ እኔ እኮ የእግዚአብሔር አሰራር የሚደንቅ ነው እኮ። ሰው አጠፋ፣ ሰው ነው መሞት ያለበት። ሰው ለመሆን ደግሞ እግዚአብሔር አምላካችን ፍቅሩን ለማሳየት ሰው ሆኖ መወለድ አለበት። ይችላል እኮ ግን የስርዓት አምላክ የሕግ አምላክ እንደሆነ የምታውቁት በዚህ ነው። በጨለማ ለሚሄድ ሕዝብ ብርሃን ይወጣለት ዘንድ እግዚአብሔር ሰው መሆን ስላለበት ሰው ለመሆን ደግሞ ምክንያት አድርጎ እግዚአብሔር በምክንያት ማዳን ፈለገና እመቤታችን ቅድስት ድንግል ማርያምን መረጠ። በእሷ ሰው ሆኖ የጨለማው ዘመን ወደ ብርሃን ለወጠልን። ይሄ ነው በቃ ምክንያት የሆነችው ማነች? እመቤታችን ቅድስት ድንግል ማርያም። በጨለማ ለሄደ ሕዝብ ምን ብርሃን ወጣለት። ብርሃን ወጣለት። በጨለማ ነበር የምንሄደው። የጨለማ ዘመን ነበረ፣